ሰላም ውድ ቤተሰቦች እንዴት አደራችሁ? ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። ሁላችንም አገራችንን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩ ዛሬ በሁለት ቪዲዮዎች ነው የመጣሁትና አንዱ በሄሉ ነው። ሄሉ ማለት የናቲ እህት ናቲ ነው ናኒ እህት እና አንደኛው ደግሞ ያው በነ ማርቆሴ ነው። በነ ማርቆሴና በጓደኞቹ በነ ኤፍሬም ነው የመጣሁትና በጣም የሚገርማችሁ ነገር ማለት ነው፣ ምን ሆናችሁ ነው ግን እንዴ? የሰው ልጅ እኮ ይጣላል፣ ይታለቃል የሆነ በቃ ግን አበዛችሁት። የማዳም ቅመሞች እንዴት ነው ስንት ወገናችሁ እያለቀ ስንት ቤተሰቦቻችሁ እዛ ጋር በችግር እና በራብ እየሞቱ አንድ ነገር እንኳን አብሱ የአማራ ልጆች የሆናችሁ እንዴት እንደምታስጠሉ ሁሉ እውነቴን ነው የምላችሁ። እዛ ጋር እናትሽ እየሞተች እዚህ ጋር በፍቅረኛሞች ተለያዩ ብለሽ አደባባይ ወጥተሽ ሶፍት ይዘሽ ተኝተሽ ትውያለሽ። አንድ ቀን ቢያምሽ አንድ ቀን ብትታመሚ እያች ምስኪኗ እናትሽ ነች ህደሽ የምታስታመምሽ እንጂ ወይም ማርቆሴ ወይም ሄሎ አይደለችም መታ የምትጠይቅሽ ማለት ነው። እንዴት ነው የምታረክሱት? ይሄ እኮ ይፈጠራል። ይዋደዳሉ፣ ይለያዩ። አዘን በቃ ተለያዩ፣ ተለያዩ በቃ ምንም እናንተ አረቀሳችሁና የእነሱን እንትን ልትመለሱ ነው እንዴ? እንዴ አበዛችሁት። እንዴት ነው የምታሟልቱባቸው? አልሞቱም እኮ ጥቁር ልብስ እየለበሳችሁ ምናምን እየቀየራችሁ እንዴ! ጉድ ፈላ ዘንድሮ። ምን ሆናችሁ ነው እናንተ? ስንት ወገኖቻችን እየሞቱ እየተጨፈጨፉ የሚሞቱት። እስቲ አንድ ቀን ለነሱ ዘኑ። አንድ ቀን ይሄ ሁሉ ህዝብ ሲያልቅ አንድ ቀን ስታዝኑ አይቻችሁ አላውቅም፣ አይቻችሁም አላውቅም። ግን አሁን ተለያዩ ብላችሁ በሚዲያ ላይ ብቅ አሉና ቻናላቸው ቀዝቅዞ ይሆናል፣ ምን ይታወቃል እንዴ? አለቀሱ ብላችሁ የምታለቅሱ ልጆች፣ ኧረ በስመ አብ! ኧረ አታሳፍሉ፣ ሰውን አታሰድቡ። እንዴ ምን ሆናችሁ ነው? እዚህ ጋር እኮ የማዳም ራሱ የማዳም ጩኸት ሲያስለቅስሽ ይውላል እንኳን ለዚህ እንትል ብለሽ ማለት ነው። እና በጣም ነው ያስጠላችሁ ማለት ነው። እግዚአብሔርም በየሚዲያው ዞሌ ያየሁት በሙሉ ልቅሶ ልቅሶ። ቻናላችንን አሳድጋለሁ ብላችሁ የሚያለቅሱትን እያመጣችሁ ቻናላቸው እንዳታዘጉ። ከዚያ እናንተ የሚያለቅሱትን ስታመጡ እኛ ደግሞ ከታች የልቅሶ እንትል የልቅሶ አሻንጉሊት የልቅሶ አሻንጉሊት እየላክን ቻናላችሁ እንዳይዘጋባችሁ የሚያለቅሱ ልጆችን አታንጡ፣ እዚያ ያልቅሱ። እና በጣም ነው እንትን ያለኝ ማለት ነው። በጣም ነው ያስጠላኝም የደበረኝም ማለት እኔ ዛሬ ለዚህ እንደው መልስ እንዲሆናችሁ ብዬ ነው እንጂ ከአሁን በኋላ እኔ እንደዚህ አይነት ፍትፈታ ባቆምስ ምን ይሰራልኛል? እና በጣም ኧረ በጣም ይደብራል። እግዚአብሔርን አታብዙት እንጂ እንዲህ ተለያዩ ብላችሁ እንዲህ ሩታና አብርሽማ ቢለያዩ ትታነቃላችሁ ገመድ ይዛችሁ። ጉድ እኮ ነው ዘንድሮ። ኧረ በህግ አምላክ የሆነባቸው እናቴ። ስንት ወገኖቻችን ሜዳ ለሜዳ እየሞቱ በረሃ ለበረሃ እየሞቱ እየተጨፈጨፉ ምንም ያላላችሁም በሙሉ ሚዲያ ላይ ሁለት ፍቅረኛሞች ተለያዩ ብላችሁ ጥቁር እየለበሳችሁ ራሳችሁን ምግብ አንበላም ምን ትላንልም። ዊ እሷ ልትጎጂ ነው። እሷ ምግቧን እንክት እያደረገች እየበላች ነው፣ እየተዝናናች ነው። ወታ ያለቀሰ እንትል ያለችው እንጂ ላንቺ ያስባልሽ ውይ ለቻናሉ አስባ ቻናሏ ቀዝቅዞባት ነው። እንደው ባታበዙ ጥሩ ነው። ወደዳችኋቸው በቃ ወደዳችኋቸው፣ ተለያዩ በቃ እንዴ ታዝናላችሁ፣ ወይኔ ሲያሳዝኑ ምናምን ብላችሁ በቃ ታቆማላችሁ። የምንድን ነው ምግብ አልበላን አለ እንዲህ አልሆን እንዲህ ሆነን እንዲህ ብለን እንዲህ ኧረ በስመ አብ። እኔ ትናንትና በጣም ልቅሶ ቤት ነው እንዲህ የገባሁት ብዬ የሆነ ቤት ገብቼ ኧረ በእናታችሁ እናንተም ይሄንን የሚያለቅሱ እንትሎች አታሰሙን። እኛ ቤተሰቦቻችን ናችሁ፣ ግዴታ እንመጣለን። ግን እንደዚህ የሚያለቅስ ሰው እያመጣችሁ እኛ ቻናላችሁ እንዳይዘጋ እግዚአብሔርን እውነቴን ነው የምላችሁ። የሚያለቅስ አሻንጉሊት ሲበዛ ቻናላችሁ እንዳታስጠረቅሙ። እታች የሚያለቅስ አሻንጉሊት ነው የሚላከው። እታች የሚያለቅስ ላይ የምታለቅስ አለች። እዛ ጋር እዛ ምን እንላክ? የልቅሶ አሻንጉሊት ነው የምንልከው። እውነቴን ነው የምላችሁ። እኔ የሚያለቅስ ሰው በቻናሌ ጭኔ የማላውቅም አልችልም። እንደዚህ የሚቀላለዱትን እንትን የሚሉትን ነው እንጂ prank የሚሰራሉትን ነው እንጂ እንደዚህ የሚያለቅስ እንዴ ምን ሆናችሁ ነው እናንተ? በሚዲያ ላይ ተመቸን ብላችሁ ዝም ብላችሁ አታልቅሱ። ስንት ወገኖቻችሁ እየሞቱ ነው። አልቅሱ ለነሱ። አብሶ የአማራ ልጆች የሆናችሁ አታስመስሉ። እውነቴን ነው የምላችሁ። እዚህ ጋር ማስመሰል ምንም አይጠቅምም። እስቲ ለእናንተ ወገን ለእናንተ ወገን እዛ ጋር እናትሽ እየሞተች አንድ ሰው ወጥቶ ድምጥ የሆነልሽ አለ? አንቺ እዚህ ጋር ፍቅረኛ ተለያዩ ብለሽ የምታረግሽው አይንሽ ይጥፋ። እውነቴን ነው የምላችሁ። እኔ መታችሁ በእንትል ባትሉ ራሱ ደስ ይለኛል። እንዲህ ምን ሆናችሁ ነው እናንተ? እዛ ጋ የምትሞተው ወንድምሽ፣ እዛ ጋ በበረሃ በጦርነት የሚሞተው ቤተሰብሽ እያለ አንቺ ፍቅረኛሞች ተለያዩ ብለሽ አፍሽን ከፍተሽ ስታረቅሽ ትውያለሽ። ኧረ አታብዙት እንጂ እግዚአብሔርን አታብዙት። እዛ ጋ ወገንሽ እየሞተ ነው። እስቲ አንድ ቀን ወጥቶ ቻናል፣ ትላልቅ ቻናል ያላቸው ድምፅ ሆኑልሽ። እንደም ከዘር የጠዳ ከሃይማኖት የጠዳ እያሉ ነው። ይኸው አሁን ሊነሳላቸው ነው። እንደዚህ በሚሉት አሁን እየመጣላቸው ነው ጦርነቱ። እስቲ የእሱ ጊዜ ምን እንደሚሰሩ እናያለን። የእሱ ጊዜ ምን እንደሚያወሩ እናያለን። ከዘር የጠዳ ከሃይማኖት የጠዳ እያሉ የሚያወሩት በሙሉ የእሱ ጊዜ በእነሱ ላይ ሲደርስ ምን እንደሚሰሩ እኛ ነን የምናውቀው። እኛም ቁጭ ብለን እናያለን የሚሰሩትን ቪዲዮ ማለት ነው። እና ዝም ብላችሁ አታስመስሉ፣ አታልቅሱ። እነሱ ምንም አልሆኑ፣ አታሟልቱባቸው። ሰላም ናቸው፣ ሁሉም ሰላም ናቸው። ሁሉም ትናንትና አሁን ማልኪን አናገሩት፣ ትንሽ እረፍት ላድርግ ብዬ ነው ብሎ ነው እንትን ያለው የዘጋባቸው ማለት ነው። እናንተ እዚህ ጋር ማድቤት ማዳም ኩሽና ቁጭ ብላችሁ አትነፋረቁ እንዴ! መታመሽ እኮ አውጥታ ነው የምትወለውርሽ። እውነቴን ነው የምልሽ። እኔ አንድ ቀን ታምሜ ብተኛ 2 ቀን 3 ቀን ነው የምታስታምመኝ። ከዛ ውጭ አታስታመመኝም። ወደ ሀገሬ ነው የምትልከኝ። አገሬ ስሄድ ለማን ዕዳ ሆናለሁ? ለቤተሰብ እንዴ ሆ እንግዲህ ይህንን እንትላልኩኝና ዛሬ ሁለተኛው ቪዲዮ ደግሞ ሄሉና ወንድሟ ውብዬ ማለት ነው በጣም ተጣልተዋል። ትናንትና እንደውም በቃ ሄሉ መታ ውሃም ደፋችባቸው። በቃ ተናደደች ተናደደች። እንግዲህ ሄሉ ወደ ገጠር ገብታለች ማለት ነው። እኔ ያሳዝናኛለች፣ እግዚአብሔርን ምስኪን ነች ማለት ነው። እነሱ ግን አካለሉት ማለት እኔ አንዳንድ ወንድም ደግሞ እንደዚህ ሲያስጠላ ከሚስቱ ተደልቦ ቤተሰቡ እንደዚህ ሲያናንቅ በጣም ነው የሚያስጠላኝ። እውነቴን ነው የምላችሁ። ሚስቱ ሚስቱ ነች፣ ይህም እህቱ ነች። የሁለቱንም ችግር ማዳመጥ እየቻለ መጀመሪያ በሷ ፈልዶ እንደዚያ ማለቱ በጣም ደብሮኛል ማለት ነው። በጣም አስጠልቶኛል። እና እኔ ልሄድ እኔ እንዲሄድ ፈልገሽ ነው አንቺ የምትሄጂው ምናምን የውሸት ነው። እሷማ የት ትሄዳለች? እና ባታጋነኑት prank ም ተሆነ እንደዚህ ባታበዙት ባታንዘራዝሩት ማለት ነው። እግዚአብሔር የሚያስጠላ ከቤተሰብ መሀል እንደዚህ ጭቅጭቅ ምናምን አብሶ በአማትና በምራትማ የሚመጣ ጭቅጭቅ እንዴት እንደሚያስጠላኝ እግዚአብሔርን ነው የምላችሁ። እና ትናንትና በጣም ነበረ እያለቀሰች ሄሎ አሳዘነች ስታለቅስ። እኔ እንደዚህ አላልኩም እነሱ አቀናብረው ነው አንጥተው ያወሩልሽ ምናምን ምናምን አለች። እሺ መተሽ ለምን ይቅርታ አትጠይቅኝም? መተሽ ለምን ጥፋትሽን አምነሽ ይቅርታ አትጠይቅኝም? ትላለች እሷ። ይኸው ይቅርታ አልኩሽ፣ ጥፋተኛም ተሆንክ ይቅርታ አልኩሽ ነው የምትለው። ግን በቃ በመጨረሻ እንግዲህ ሄሉ ወንድሟ ላይ ውሃ ደፋችበትና በቃ ሄደች ወደ ገጠር ማለት ነው። ያው ገጠር ደግሞ በመሄዷ ደስ ብሏታል። ገጠሩ ግን በስማ ለምለም የሆነ ሀገር አሁን ምንድን ነው እናንተ እንደዚህ የመሰለ ሀገር የሚታየው ማለት ነው። እና ደስ ይላል። እኔ ራሱ እንደዚህ አይነት ቦታ ብሄድ ደስ ይለኛል። ከዚህ ሁሉ ጭንቀት፣ እዚህ ሁሉ ጭቅጭቅ፣ ነጣነት ያለበት ቦታ ሄዳችሁ ቁጭ ምን አባቱ እና እዚህ ሚዲያ ምናምን ተምትጨቃጨቁ እንደዚህ አይነት ገጠራማ ቦታ ሄዳችሁ እፎይ ብላችሁ መተኛት። ምን አሰሙ ምን አሰሙ ምን አሰሙ ምን አሰሙ። እውነቴን ነው የምላችሁ። እኔ ወደ ኢትዮጵያ ልግባ እንጂ ላጥ ብዬ ወደ ቤተሰቦቼ ነው የምሄደው። ምን በወጣኝ ኢንተርኔት የለ ምን የለ ወሬ አልሰማ ምን አልሰማ ለጥ እረፍቴን እዛ ነው የማደርገውና በመሄዷ ያው በማልቀሷ ግን በጣም አዝን ያለው ወንድሟም የሆነ እንዴት ውሃ ትደፊብኛለሽ ምናምን እያለ በኋላ አመናጭቆ እንደገና በኋላ ደግሞ እንዴት ትሄጃለሽ ነይ ቶሎ ነይ ምናምን የሆነ አለ አይደል የምሰራ ግልገራ ነው እንጂ የምል አይደለም። እሱ ወንድ ነው መመለስ ይችላል። ግን የሆነ አላደል ሚስቱን እማ ለማስከፋት ፈልጓል። እሷንም እንትላ ለማለት ወንድሟ እንደዚህ ብሎ አባለላት እንዳይባል ነው እንጂ ከልቡ ቢሆን ኑሮ እህቱን እዛ ጋር እንኳን እሷን ይችን ቀጫጫ ቀልቶ ዱባ የሆነች ይዞ ይመጣል ማለት ነው። ግን ውሸቱን ነው፣ እሱ ራሱ ውሸቱን ነው፣ አስመሳይ ነው። ለሚስቱ ነው እንጂ የሚያደላው ለእህቱ አይደለም። እና በጣም ነው እንትን ያልኩት እንዲሁ ወንድም የሚባል ይኸውላችሁ፣ ጉልበታችንንም ጨርሰን ገንዘባችንንም ጨርሰን ምንም ብለን ወንድምን መርዳት እህትን መርዳት ይሻላል። እውነቴን ነው የምላችሁ ከእኔ ጀምሮ እኔማ ወንድሜን ነው እስከ ዛሬ ድረስ የምረዳውም እንዲህ ይኸው ለሚስቱ አድርቶ ወደ ሚስቱ ነው ሄደው። እና ውድ ቤተሰቦች እዚህ ጋር ለእኛም ትምህርት ነው። ወንድማችሁን አትርዱ አልልም፣ ግን በአግባቡ በአግባቡ አድርጉ። አያችሁ፣ ወደ ሚስቱ ነው የሚሄደው። ስለዚህ ይህ ትምህርት ነው። ከወደዳችሁ ቪዲዮ share፣ like እያደረጋችሁ አበረታቱኝ እላችኋለሁ።